ሰላተ ሱብሕ ማለት ነው ካላት ደረጃ የተነሳ ቁርአን ብሎ ነው የሰየማት ራሷን። ለምን? ኢማም لأن الإمام يطول فيها القراءة። ኢማም ማለት ነው በሷ ውስጥ ረጅም የሆነ ቁርአን ስለሚቀራ። አንድ ኢማም ሲጠየቁ ደስ የሚለኝ አባባል አለ። ለምንድን ነው የሰላተ ሱብሕ ማለት ነው ወይንም ሱብሕ አካባቢ ሰላም የሚሰፍነው፣ አየሩ ደስ የሚለው ተብሎ አንድ ሰለፍ ሲጠየቁ ከምናፍቃን ማለት ነው እስትንፋስ ንጹህ ስለሆነች ነው ይላሉ። አላህ ይጠብቀን፣ አላህ ይጠብቀን። ኢኽዋኒ፣ ጣውስ ቢኑ ከይሳን ረሕመቱላሂ ዐለይህ ምን ይላሉ? ما ظننت ما كنت أظن أحدا ينام وقت السحر من أمة محمد صلى الله عليه وسلم። በሌሊቱ ማለት ነው ሰዓት እኔ አንዳችም የኡመት ሙሐመድ ይተኛል ብዬ አልገምትም ይላሉ። ሱብሓነላህ። ከዚህ በፊት የነበሩ ሰዎች ሙስሊም ሆኖ አንድ ሰው እንኳን ሰላተ ሱብሕ ሊያመልጠው አይደለም የሌሊቱ ሰዓት ማለት ነው ተሐጁድ ራሱ ያመልጠዋል ብዬ አልገምትም የሚሉ ነበረ። እኽዋኒ፣ ስለዚህ አላህ ያግራለን፣ አላህ ያግራለን። ወላሂ ስንቃችን አኸራ ላይ ዒባዳ ነው፣ ዒባዳ ነው። እደግምላችኋለሁ፣ ስለ ዱንያው በዛች ሰዓት ማይነሳ ሰው አለ እንዴ? ጮማ የሆነ እንደው call አለ ቢባል የሚተኛ ሰው አለ? አይደለም እናንተ፣ እኔም አልተኛም። አስሬ ነው የምንነሳው አይደል? ደረሰ አልደረሰም፣ ደረሰ አልደረሰም። ተነስተን ተኳኩለን ጥሩ ሽቶ ተቀብተን ጥሩ ነገር ካለ እንደውም ቀደም ብለን vacuum አድርገን መኪናችንን ሰውየውም ማለት ነው ready ሆነን ነው አይደል የምንጠብቀው? ወላሂ የአላህ ደግሞ ከዛ በላይ መሆን አለበት። ሱብሓነላህ። ለሱብሕ ሰላት ደግሞ ከዛ በላይ መሸላለም አለብን። ወላሂ ከዛ በላይ። ለምን? ኻሊቅ ነው፣ የሁሉ ነገር ፈጣሪ ነው። አላከበር ነው የምናከብረው ወላሂ። لذا يقول ربنا جل وعلا في سورة الأنعام: وما قدروا الله حق قدره። አላህ የሚገባውን የሆነ ክብርን አላከበሩትም ይላል አላህ ስለ ራሱ ሲናገር። ብናከብረው አላህ ከኛ የሚፈልገውን ነገር ሁላ እናከብርለት ነበር። አላህ ኢማኑን ይስጠን። አላህ ማለት ነው ብርቱ ያድርገን። አላህ ስብሓነሁ ወተዓላ በዱንያ ላይ አንዳችን አንዳችን በርታ እንደምንባባለው ሁላ በዒባዳ ላይ አንዳችንም አንዳችንን የምናበረታታ አላህ ያድርገን። አላህ ያልገራውን ሁላ ያልገራልን። አላህ የከበደውን ሁላ ያቅልልልን። አላህ የራቀውን ሁላ ያቅርብልን። አላህ ስብሓነሁ ወተዓላ የሞቱትን ሙስሊሞች ሁላ አላህ ይታረቃቸው። በዚህ ሰዓት ማለት ነው ታመው አህ የሚሉ ሙስሊሞችን ሁላ አላህ አፊያ ይስጣቸው። እኽዋኒ፣ ወላሂ እኔ ሶስት ነገር አላህ በዚህ ዱንያ ላይ ከሰጣችሁ በቂ ነው። አሁን ብዙ ጊዜ ስራ የለም ብለን እንበሳጫለን። እኔ አንዳንድ የአሜሪካ የምንኖር ሰዎች እየበላን እየጠጣን እየነዳን ሱብሓነላህ ስንት ራሓ እያደረግን እንበሳጫለን። እኔና እናንተ በልተን ተርፎን ወደ garbage የምናስገባውን የሚከጅሉ ብዙ የአላህ ሙስሊም ባሮች አሉ። ወላሂ እኔና እናንተ ተርፎን ማለት ነው ጉድዊልን ማናደርሰውን ልብስ ምነው አግኝቼው ማለት ነው አውራይን ብሸፍንበት የሚሉ ብዙ ሙስሊሞች አሉ። አላህ በዚህ ዱንያ ሶስት ነገር ከሰጣችሁ በቂ ነው። ከቢሊዮኖች ማለት ነው መካከል አላህ አንተን መርጦ ሙስሊም ካደረገ ወላሂ ከዛ የበለጠ ኒዕማ የለም። ቁል አልሐምዱሊላህ። አላህ ማለት ነው ለብዙ ሙስሊም ወንድሞችህና እህቶችህ የነሳቸውን ዓፊያ አላህ ለአንተ ከሰጠ ማለት ነው ከዛ የበለጠ ኒዕማ የለም። አለ እንዴ? ቢሊየን ሰጥቶ ከአላህ ዛሬ ማለት ነው ዓፊያ ቢነሳ ያ ቢሊየን የሚጠቅምሃል እንዴ? ዛሬ ሰዎች የሚያከብሩክ የሚያወዱክ ከጎን ማለት ነው ቁጭ ብሎ ሊያወሩት የሚችሉ ወላሂ ዓፊያ ስለሰጠህ ነው። የአፊያ ማለት ነው ውበት ስላለህ ነው። ይሄ ባይኖር ሰዎች የሆነ ሰዓት ይጠይቀዋል፣ ለብዙ ጊዜ ደግሞ ይረሱሃል። ሶስተኛ ነፃ ሆነ ያሻ ቦታ ሄደ እንዳፈለገ ማለት ነው ወደ ቤት መመለስ እስር ቤት እስካላስገባህ ድረስ ቁል አልሐምዱሊላህ። ይህንን ያልተሰጡ ብዙ አሉ። ስለዚህ አላህ በእኛ ላይ የዋለው ጸጋ ብዙ ነው፣ ግን አላወቅነው። لذا يقول ربنا جل وعلا في سورة إبراهيم: لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። የሰጧችሁ ኒዕማ ትንሹንም ትልቁንም የኔ ጸጋ መሆኑን አውቃችሁ ያመሰገናችሁ እንደሆን ወላሂ ጨምርላችኋለሁ ይላል አላህ። ነገር ግን የሰጧችሁ ኒዕማ ጸጋ ሳይመስላችሁ ቀርታችሁ ይሄንን ወደ ጎን በመተው እየይ የምትሉ ከሆነ አያያዜ ብርቱ ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህን ኒዕማ አውቀን ከሚያመሰግኑ ሰዎች አላህ ያድርገን። هذا وبالله التوفيق، وصلى الله على نبينا محمد وعلى آله وصحبه أجمعين.
جزاك الله خير أستاذ، بارك الله فيك.